አንድ አምላክ በሚሆን በአብ በመንፈስ ቅዱስም ጥር 30 በዚች ቀን የከበሩ ደናግል ጲስጢስ፣ አላጲስ፣ አጋጲስ በሰማዕትነት ሞቱ። የተባረከች እናታቸውም ሶፊያን ከአንጾኪያ ከከበሩ ወገኖች ውስጥ ናት። ከእነዚህም ሶስት ልጆች በወለደቻቸው ጊዜ እኒህ ስሞች ጠራቻቸው። ትርጓሜያቸውም ሃይማኖት፣ ተስፋ፣ ፍቅር ነው። የእርሷ ስም ትርጓሜ ጥበብ ነው። ጥቂትም ባደጉ ጊዜ ወደ ሮሜ ከተማ ወስዳ በጎ አምልኮን እግዚአብሔር መፍራትን የቤተክርስቲያን ትምህርት አስተማረቻቸው። ከሃዲውም የሮሜ ንጉሥ ባርያኖስ ዘንድ ወሬያቸው ተሰማ። ወደ እርሱም ያመጧቸው ዘንድ አዘዘ። አመጧቸው። እናታቸውን በማስተማር ትመክራቸውና ታጸናቸው ነበር። እንዲህም ትላቸዋለች፦ ልጆቼ ተጠበቁ፣ ይህን የዚህን የኃላፊውን ዓለም ክብር በማየት ልባችሁ እንዳይደክም ከዘላለማዊ ክብር እንዳትርቁ ከሙሽራው ክርስቶስ ጋር ሆናችሁ ወደ ሰማያዊ ሰርግ እንድትገቡ ጠንክሩ። ዕድሜያቸውም ታላቂቱ 12፣ ሁለተኛይቱ 10፣ ሶስተኛይቱም 9 ዓመት ነው። እናታቸውም ወደ ንጉሥ ባቀረበቻቸው ጊዜ ታላቂቱ ጲስጢስ እኔን ስሚ፣ ከቤተ መንግስቴ ታላቆች አንዱን አጋባሻለሁ፣ ብዙ ስጦታ እሰጥሻለሁ፣ ለአጵሎን ስገጂ አላት። እርሷም እርሱን የረከሱ አማልክቶችን ሰደበች። እርሱም ተቆጥቶ በብረት ዘንጎች እንዲደበድቧት፣ ጡቶቿም እንዲቆርጡ፣ እሳትንም ከብረት ምጣድ በታች በማንደድ ባሩድ፣ ሙጫ፣ ሰሊጥ በውስጡ አድርጎ እጅግ አፍልተው ወደዚያ ይጨምሯት ዘንድ አዘዘ። በጨመሯትም ጊዜ እየጸለየች በብረት ምጣድ ውስጥ ቆመች። ከቶ እሳት አልነካትም። የምጣዱም ግለት ጸጥ ብሎ እንደ ጠዋት ጊዜ ጤዛ ቀዝቃዛ ሆነ። ከዚያ ያሉ ሰዎችም አድንቀው እግዚአብሔርን አመሰገኑት። ብዙዎችም በክብር ባለቤት እግዚአብሔር ኢየሱስ ክርስቶስ አመኑ። ራሶቻቸውም ቆረጧቸው፣ በሰማዕትነትም ሞቱ። ከዚህ በኋላም ቅድስት ጲስጢስን ራስ ይቆርጡ ዘንድ አዘዘ። ምስክርነቷን ፈጽማ የምስክርነትን አክሊል ተቀበለች። እናቷም ስጋዋን አንስታ ወሰደች። ዳግመኛ ሁለተኛ አላጲስን አቀረቧትና ደበደቧት። ጽኑ ግርፋትም ገረፏት። ከጋለ ብረት ምጣድ ውስጥ ጨመሯት። በዚያን ጊዜም ቀዝቅዞ እንደ ጠዋት ጤዛ ሆነ። ንጉስም ከዚያም እንዲያወጧትና ራሷን በሰይፍ እንዲቆርጡ አዘዘ። ምስክርነቷም በመንግስተ ሰማያት ሕይወት አክሊል ተቀበለች። እናቷም ስጋዋን ወሰደች። ቅድስት ሶፊያም ከስቃይ የተነሳ እንዳትደነግጥ ስለ ልጇ ስለ አጋጲስ ትፈራ ነበር። ታጽናትም እንድትታገስም ታደርጋት ነበረ። በዛ ጊዜ ወስደው ከመንኮራኩር ውስጥ ጨመሯት። እግዚአብሔርም መልአኩን ልኮ ያንን መንኮራኩር ሰበረው። እርሷም በደህና ወጣች። ዳግመኛ እሳት አንድደው ከውስጡ እንዲጥሏት አዘዘ። እርሷም ፊቷን በመስቀል ምልክት አማትባ ወደሚነደው እሳት ተወርውራ ገባች። በዚያ ጊዜም እሳቱ እንደ ጠዋት ውርጭ የቀዘቀዘ ሆነ። ከዚያ ያሉትም ሰዎች ብርሃን የለበሱ ሁለት ሰዎች ከነጫጭ ልብሶች ጋር ሲጋርዷት አይተው እጅግ አደነቁ። ብዙዎችም የክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። ራሶቻቸውም ቆረጧቸው። የሰማዕትነት ሞትም ያችን 9 ዓመት ልጅ የከበረች አጋጲስን በሰማዕትነት ሞቱ። ያችንም የ9 ዓመት ልጅ የከበረች አጋጲስን ራሷን በሰይፍ ይቆርጡ ዘንድ አዘዘ። ምስክርነቱን ፈጸመች። ሁሉም የማያልፍ የማይጠፋ ሰማያዊ መንግስተ ሰማያት ወረሱ። የከበረች ሶፊያም ሶስቱ ልጆቿን ስጋቸውን ወስዳ ገንዛ ወደ ከተማ ውጭ አድርሳ በዚያ ቀበረቻቸው። በሶስተኛውም ቀን ወደ መቃብራቸው ሄዳ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናውን ተቀብሎ ነፍሷን ወሰደ። ምዕመናን ሰዎች መጥተው ገንዘው ከልጆቿ ጋር ቀበሯት። ከሃዲውም ንጉሥ ላይ ግን እግዚአብሔር ጭንቅ የሆነ ደዌ ላከ። ዓይኖቹም ፈረጡ፣ አጥንቶቹ እስከሚታዩ ስጋው ሁሉ ተሰነጣጠቀ፣ እጆቹም ተቆራረጡ። ከእርሱም ደምና መግል ፈሰሰ፣ ትልም ትወድቅ ነበረ። ሁለመናውን ተበላሽቶ በክፉ ሞት ሞተ። ስለ እነዚያ ደናግል ጌታ ተበቅሎታልና እግዚአብሔር ምስጋና ይሁን፣ እኛም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የእስክንድርያ ሀገር ሊቀ ጳጳሳት አባ ሚናስ አረፈ። እርሱም የአባቶች ሊቀ ጳጳሳት 47ኛ ነው። ይህም አባት ብዙ መከራ ደርሶበታል። መልካም ተጋድሎም ፈጽሞ መንጋዎቹን በመጠበቅ እግዚአብሔርን አገለገለው። የሹመቱም 9 ዓመት ነው። በፍቅርም በሰላም አረፈ። እግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የከበረች ጤቅላ ከእርሷ ጋር ከሚኖራት ደናግል ፎላ በሚባል ኃጥእ ቄስ እጅ በሰማዕትነት ሞተች። ይህንም ፎላ የሚባል ቄስ በአመፅ የሰበሰበው ብዙ ገንዘብ እንዳለው ከከሃዲው መኮንን ዘንድ ነገር ሰዶበት። መኮንኑም የገንዘቡን ሁሉ እንዲወርስ አዘዘ። ፎላም ወደ መኮንኑ ሄዶ ገንዘቡን እንዲመልስለት ማለደው። መኮንኑም ስለ እነዚህ ደናግል ሰምቶ ወደ እርሱ እንዲያመጡት አዘዘ። በመጡም ጊዜ ፎላን መኮንኑ ለፀሐይ ይሰግዱ ዘንድ እሊህን ደናግል ቢሸነግላቸው ገንዘብን እመልስልሃለሁ ነው። ፎላም ሊሸነግላቸው ጀመረ። ደናግሉም አንተ ሰይጣን፣ የሰይጣን ልጅ የክቡር ባለቤት ክርስቶስ እንክደው ዘንድ እንዴት ትፈትነናለህ? አንተ ቀድሞ መምህራችን የነበርክ ስትሆን ብለው ዘለፉት። መኮንኑም ቃላቸውን በሰማ ጊዜ በጅራፍ እንዲገርፏቸው አዘዘ። እነርሱ ግን መናገራቸውን አልተውም፣ ስቃይንም አልፈሩም። መኮንኑም ፎላን የበከተ ብትበላ ደምንም ብትጠጣ ገንዘብን እመልስልሃለሁ አለው። ፎላም እንዳለው አደረገ። ዳግመኛም እሊህን ደናግል ብትገድላቸው ገንዘብን እመልስልሃለሁ አለው። በሰማም ጊዜ ልቡናውን አጽንቶ ሊገድላቸው ሄደ። እንደ አስቶሮቱ ይሁዳ ልቡን በገንዘብ ፍቅር ተነድፏልና። ደናግሉም እንዲህ አሉት፣ ከሃዲው ሆይ የመድኃኒታችን ክርስቶስ ስጋውና ደሙን በእጅ ተቀብለን አልነበርንም? ስለ ገንዘብ ፍቅር እኛን የክርስቶስን በጎች ታጠፋ ዘንድ እንዴት መጣህ? እንዲህም እያሉ ሰልፍ እንደተማረ አርበኛ ሰው በሰይፍ ራሶቻቸውን ቆረጠ። መኮንኑም የፎላን ብላሽነት ድንቁርና አይቶ በሰይፍ ገደለው። ነፍሱንም ገንዘቡንም ሃይማኖቱንም አጣ። ደናግሉም ስማቸው ጤቅላ፣ ማርያ፣ ማርታ፣ አመታ፣ አበያ ነው። እግዚአብሔር ምስጋና ይሁን፣ እኛም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ስሙ ማርቂያኖስ የሚባል ለጣዖት የሚሰግድ የሮም ልጅ የከበረች ኦርኒ በሰማዕትነት አረፈች። የዚህችም ቅድስት እናቷ ክርስቲያናዊ ናት። አባቷም እልፍኝ ሰርቶላት በወርቅና በብር ልብሶች ካጌጡ 12 ደናግል ጋር ወደዚያ አስገባት። ከልጁ ጋር ይሰግዱላቸው ዘንድ 17 ጣዖታትም አወጣላቸው። በላዩም በሩን ዘጋ። በዚያም 7 ዓመት ከ6 ወር ኖረች። በአንዲትም ዕለት ዓይኖቿ ወደ ምስራቅ ቀና ባደረገች ጊዜ ርግብ አየች። በአፏም የዘይት ቅጠል ይዛ ነበር። ከማዕዷ ላይም ጥላ ወጣች። ዳግመኛም ወደ ምዕራብ ስትመለከት ቁራ መጣ። በአፉም ከይሲ ይዞ ነበረ። በማዕዷ ላይም ጥሎ ወጣ። አደነቀች። በዚያ ጊዜም አባቷ የሰጣት መምህሯ መጣ። ያንም ራእይ አወራችለት። እርሱም ሲተረጉምላት ርግብ የጥበብ ነገር ነው። የዘይቱም ቅርንጫፍ በጥምቀት የሚገኝ ክቡር ነው። ቁራም ንጉሥ ነው። ከይሲውም መከራ ነው። አንቺም በርቺ ጠንክሪ፣ በክርስቶስም መከራ ትቀበይ ዘንድ አለሽና የሕይወትን አክሊል ትቀበያለሽ አላት። ከዚህ በኋላም ባደገች ጊዜ አባቷና እናቷ ወደ እርሷ መጥተው ስለ ጋብቻ ተናገሯት። የከበረች ወርኒም እስከ 7 ቀን ታገሱኝ አለቻቸው። ከዚያም በኋላ እርሱ የመረጠው መንገድ ይመራት ዘንድ ወደ እግዚአብሔር ጸለየች። እግዚአብሔር መልአክ መጥቶ በርቺ፣ ኃይልም ልበሺ፣ ሐዋርያው ጢሞቴዎስ ወደ አንቺ መጥቶ ወንጌልን ያስተምርሻል አላት። ወዲያውኑ ጢሞቴዎስ መጥቶ የቤቷን ግድግዳ ሰንጥቆ ወደ እርሷ ገባ። ሁሉንም አስተማራት። ከበታቹም ውሃ ፈለቀ። በውሃው ላይ ጸለየ። በአብ በወልድ በመንፈስ ቅዱስም አጠመቃትና ወደ እርሷ ከእርሷ ዘንድ ሄደ። በዚያ ጊዜ ቅድስት ኦርኒ ተነስታ የአባቷን ጣዖቶች ሰበረች። አባቷና እናቷን በመጡ ጊዜ እንደ ቀድሞ ስለ ጋብቻ ተናገሯት። እርሷም እኔስ የሰማያዊ ሙሽራ ኢየሱስ ክርስቶስ ተጠርቻለሁ፣ በሱም ተጠምቄያለሁ አለቻቸው። ንጉሥ አባቷም የልጁን ነገር በሰማ ጊዜ ታላቅ ቁጣን ተመላ። ከአዳራሽም እየጎተተ አወረዳት። እናቷም እያለቀሰች ከራሷ ላይ በራሷ ላይ አመድ እየነሰነሰች ትከተላት ነበር። በሰንሰለት ታስረው የሚጋልቡ አራት ፈረሶች አምጥተው ከጅራቶቻቸው ላይ ቅድስት ኦርኒን በራሷ ጠጉር አስረው እንዲያስጎትቷት ንጉሥ አባቷ አዘዘ። አንዱ ፈረስም ሰንሰለቱን በጥሶ ሲያመልጥ የንጉሥ ቀኝ እጅ ቆረጠው። ወዲያውኑ ወድቆ ሞተ። የከበረች ኦርኒም ተነስታ ጸሎት አደረገችና ንጉሥ አባቷን ከሞት አስነሳችው። የተቆረጠች እጁን እንደ ቀድሞ መለሰችው። ሕዝቡም ይህን ድንቅ ስራ አይተው ከንጉሥ አባቷ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። በእጆቿም 30,000 ያህል ሰዎች ተጠመቁ። ንጉሥ ዳኪዎስም ሰምቶ ወደዚህ ሀገር ገባ። የከበረች ኦርኒም ይዞ በራሷ ጠጉር ይሰቅላት ዘንድ አዘዘ። ዳግመኛም አበባቸውና ጊንጦች ወደ ተሞሉበት ጉድጓድ እንዲጨምሯት አዘዘ። በጨመሯትም ጊዜ ሁሉም በእግዚአብሔር ኃይል ሞቱ። ደግሞም በመጋዝ እንዲሰነጥቋት አዘዘ። መጋዙም ተሰበረ፣ ንጉሱም ሞተ። የዳኪዎስ ልጅ ሰምቶ ያቺ መጣ። ያችንም ሀገር ከበባት። ቅድስት ኦርኒም ይዞ የተሳሉ መርፌዎች በእጇና በእግሮቿ እንዲሰገስጉ ጀርባዋ ላይም የአሸዋ የተሞላ ዳውላ አድርገው አራት ፈረሶች ላይም አስረው ስጋዋን ተበጣጥሶ እስኪጠፋ ድረስ እንዲያስሮጧቸው አዘዘ። በዚያም አልቻሏትም። ይህንን ከሃዲ እግዚአብሔር መልአክ በእሳት ጦር ወግቶ ገደለው። የከበረች ኦርኒም ሃይማኖትን አስተማረች፣ በሽተኞችን እየፈወሰች ሙታንም እያስነሳች ተቀመጠች።
አራተኛም ንጉሥ መጣ። የቅድስት ኦርኒ ዜና ሰምቶ ወደ እርሱ አስቀረባትና አማልክትን ትሰዋ ዘንድ አስገደዳት። እምቢ ባለችም ጊዜ ከእሳት ውስጥ እንዲጨምሯት አዘዘ። ከእሳትም ውስጥ በደህና ወጥታ የረከሱ አማልክቶቹን ዘለፈች። ንጉስም ይህን ድንቅ ስራ አይቶ የክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። አምስተኛውም የፋርስ ንጉስ መጣ። የከበረች ወህኒ ይዞ በእጁ በያዘው ጦር ወጋትና ሞተች። ከእግዚአብሔር የታዘዘ መልአክ መጥቶ ከሞት አስነሳት። በክብር ባለቤት በክርስቶስ ስም እያስተማረች ወደ ከተማ ውስጥ ገባች። ከጥቂት ቀኖች በኋላ በተድላ ደስታ ወዳለበት ገነት ተነጥቃ ወጣች። እግዚአብሔር ምስጋና ይሁን፣ እኛም በጸሎቷ ይማረን፣ በረከቷም ከኛ ጋር ይሁን ለዘላለሙ አሜን። በዚህም ቀን የመለኮት ነገር የሚናገር የጎርጎርዮስ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለእግዚአብሔር ምስጋና ይሁን አሜን። በዚህችም ዕለት ተጋዳይ የሆነ መነኮስ የከበረ አክርስጥሮስ አረፈ። ይህም አባት በዮርዳኖስ ገዳም የሚኖር ነበር። ከመነኮሳቱም አንዱ እየሰገደ እንዲህ ብሎ ጠየቀው። አባቴ አክርስጥሮስ ሆይ፣ ከኔ ጋር ፍቅር አድርግ፣ እጠቀምበትም ዘንድ ስራህን ሁሉ ንገረኝ አለው። ሽማግሌውም አክርስጥሮስ እንዲህ ብሎ መለሰለት። ልጄ ሆይ፣ ጎልማሳ ሆኜ ሳለ በመነኮስኩ ጊዜ በዚያ እጸልይ ዘንድ በሌሊት ወደ ቅዱስ ቴዎድሮስ መቅደስ እሄድ ነበረ። 12 ደረጃዎች አሏት። በእያንዳንዱ ደረጃ 100 100 ስግደቶችን እሰግዳለሁ። ደወልም በሚደውሉ ጊዜ ወደ ቤተክርስቲያን በመግባት ከወንድሞች ጋር በማህበር ጸሎት ስርዓት ፈጽማለሁ። እንዲሁ በማድረግ 10 ዓመት ኖርኩ። ከሌሊቶችም በአንዱ የተለመደ ጸሎቴን ከፈጸምኩ በኋላ ልቦናዬ በተመስጦ ተማረከ። ነጫጭ ልብሶችን የለበሱ ሁለት ሰዎች መቅረዙ ሲያበሩ እኩሌቶቹ ሲበሩ እኩሌቶቹ ሲጠፉ አየሁ። እኔም ይህን ስራ ምንድን ነው አልኋቸው። እነዚያም አባቶች ባልንጀራውን የሚወድ መቅረዙ ይበራለታል አሉኝ። እኔም ደግሜ መቅረዜ የቱ ነው አልኳቸው። እነርሱም ሂድ ከወንድሞች ጋር ተፋቀር፣ እኛ እናበራልሃለን አሉኝ። በነቃሁም ጊዜ ማንም አላገኘሁም። ከዚህ በኋላም አባ አክርስጥሮስ ብቻውን ወደ ደብረ ሲና ሄዶ በዚያ እየተጋደለ 50 ዓመት ኖረ። ወደ እርሱም እንዲህ የሚል ቃል መጣ። ከአባቶችህ ጋር ትኖር ዘንድ ወደ ገዳም ተመለስ። ከዚህ በኋላ በተመለሰ ጊዜ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት ቅድስት ኦርኒ ማህበር የሆኑ 13,000 ሰዎች በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኖር ለእግዚአብሔር ለዘላለም በረከታቸውም ከእኛ ጋር ለዘላለሙ ይኑር። ለእግዚአብሔር ምስጋና ይሁን አሜን። በጥር ወር የሚነበብ ምንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸዲቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ልሂቅ ወእምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘጻፎ ዘኢደረሰ ወለዘአንበቦ ወዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።